አርእስተ ዜና። በቀጣናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ለማይክ ሐመር ነግሬያቸዋለሁ አሉ ጌታቸው ረዳ። ሶማሌላንድ ከኢትዮጵያ ጋር የተፈራረሙት የወደብ መግባቢያ ስምምነት የመጨረሻ ምዕራፍ ላይ እንደሚገኝ ከሀርጌሳ ተሰማ። ጌታቸው ረዳ ምንም አይነት ሹምሽር እንዳያደርጉ በትግራይ የጸጥታ ኃይሎች ምክር ቤት ታግደዋል ሲል የጸጥታ ኃይሎች ምክር ቤት ቢያስታውቅም፣ ጌታቸው ረዳ ከማይክ ሐመር ጋር ተመካክረው ሲመለሱ የእግዱን ውሳኔ አይሰማም ሲሉ አጣጥለውታል። ከውጭ የሰሜን ኮሪያው መሪ ኪም ጆንግ ኡን ለመጀመሪያ ጊዜ በዩራኒየም ማበልጸጊያ ውስጥ መታየታቸው ተሰማ። ቱርክ በሶማሊያ የሚሳኤልና የጠፈር ሮኬት የመሞከሪያ ጣቢያ ልትገነባ መሆኑ ተሰማ። የግብፅ ዜግነት ያላቸው ሰራተኞች በ72 ሰዓት ውስጥ ከአገር እንዲወጡ ተወሰነ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅተው ወደ እናንተ የሚደርሰው የሰዓቱ የሃርመኒ ዜና እነሆ ጀመረ። ቀድመን ከነገርናቸው አርዕስተ ዜና በተጨማሪ የትግራይ የጸጥታ ኃይሎች ምክር ቤት የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ አዲስ ሹመት መስጠትም ሆነ ማውረድ እንደማይችሉ መታገዳቸውን ሌተናንት ጀነራል ታደሰ ወረደ የተናገሩት ባለፈው ሳምንት ነው። ጌታቸው ረዳ ከማይክ ሐመር ጋር አዲስ አበባ ላይ ለመምከር ሻንጣቸውን እያዘጋጁ ባለበት ወቅት ነበር። በትግራይ ጊዜያዊ አስተዳደርና በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የተፈጠረው ልዩነት እየሰፋ መሄዱ ስጋት እንደሆነ ቀጥሏል። የሆዳቸውን በሆዳቸው አድርገው አዲስ አበባ የነበሩት ጌታቸው ረዳ በቀጣናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ለማይክ ሐመር ነግሬያቸዋለሁ ሲሉ፣ ከወደ ትግራይ ደግሞ ጌታቸው ረዳን ለማሳጣት ነው የተባለለት መግለጫ በዶክተር ደብረጽዮን አማካኝነት ተሰጥቷል። በህወሓት ውሳኔ መሰረት ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር ዱባይ ላይ ተገናኝተዋል ሲሉ ሚስጥር የነበረውን ዶክተር ደብረጽዮን ገብረ ሚካኤል አደባባይ ዘርግፈውታል። ለምን ዛሬ ይህ ሆነ ባይ ጠያቂም አለ። ተመልካቾች፣ በዚህ ዙሪያ ያዘጋጀነው ሰፊ ትንታኔ አለ፣ ሰዓቱን ጠብቆ ይቀርባል። ከነዚህ በተጨማሪ በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 01 ልዩ ቦታው የድሮ ከብት ተራ አካባቢ ለዓለም አሸብር የተባለ ግለሰብ ለ10 ዓመት ዶርም ተከራይቶ ከሚኖርበት ቤት ውስጥ ሰው አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ሕፃን በስለት በመግደልና አቤሴሎም ማማሩ የተባለውን በተመሳሳይ ዕድሜ ላይ የሚገኘውን ሕፃን ደግሞ በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ሕይወቱ ማለፉን ከደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ የሰማነውን አሳዛኝ መረጃ ወደ እናንተ እናደርሳለን። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜናው እወጃችን መጨረሻ ድረስ አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ሀገራዊ ምክክርን ለማካሄድ መሟላት የሚገባቸው ቅድመ ሁኔታዎች። በአንድ ሀገር ውስጥ ሀገራዊ ምክክርን ለማካሄድና ምክክሩን ፍሬያማ እንዲሆን መሟላት የሚገባቸው ቅድመ ሁኔታዎች አሉ። ለእነዚህ ቅድመ ሁኔታዎች መሟላት የብዙ ባለድርሻ አካላት ኃላፊነት፣ እገዛና መልካም ፈቃድ በእጅጉ አስፈላጊ ነው ያለው የሀገራዊ ምክክር ኮሚሽን፣ ከዚህ ቀደም በሀገራዊ ምክክር ሂደት ውስጥ ያለፉ ሀገራትን ተሞክሮ በመመልከትና የሀገራችን ነባራዊ ሁኔታ ከግምት ውስጥ በማስገባት የሚከተሉት ሁኔታዎች ሀገራዊ ምክክርን ለማካሄድ እንደ ቅድመ ሁኔታ ይቀመጣሉ ብሏል። የዜጎች በሰላም ወጥቶ በሰላም መግባት አደጋ ላይ ከሆነ ሌሎች ነገሮችን ማሰብ ቅንጦት ይሆናል ያለው ኮሚሽኑ፣ ስለሆነም ደም አፋሳሽና ሕይወትን የሚያስከፍሉ ግጭቶችና ተኩሶች መቆማቸው ለሀገራዊ ምክክሩ እንደ ቅድመ ሁኔታ ሊወሰድ የሚገባ መሆኑ አጠያቂ አይደለም ብሏል። ሀገራዊ ምክክር በባህሪው ዘለግ ያለ ጊዜን ከመውሰዱና በሂደቱም የተለያዩ የህብረተሰብ ክፍሎችን ከማሳተፉ አኳያ ከስሜታዊነት በጸዳ በሰከነ መንፈስ በመከባበርና በመደማመጥ ምክክር ማድረግ ጠቃሚ ነው። ሆኖም ግን ዜጎች በግጭት፣ በሰላም እጦት፣ በስነ ልቦናዊ መረበሽ ውስጥ ብሎም በደህንነት ስጋት ውስጥ ካሉ የሀገራዊ ምክክር ሂደትን ማሳካት አዳጋች ስለመሆኑ የጠቀሰው ኮሚሽኑ፣ ሰላም ለሀገራዊ ምክክር ሂደት የመጀመሪያው እና ዋነኛ ቅድመ ሁኔታ ተደርጎ ሊወሰድ እንደሚችልና በዜጎች መካከል ሊኖር የሚገባ የመከባበርና የመደማመጥ ባህል ለመምከር እጅግ አስፈላጊ ነው ብሏል። የኢትዮጵያ አየር መንገድ ቀልጣፋ አገልግሎት ሰጪ የመንግስት ተቋም ሽልማትን አሸነፈ። የኢትዮጵያ አየር መንገድ የስታር ዋይድ አዋርድ 2016 ቀልጣፋ አገልግሎት ሰጪ የመንግስት ተቋም ሽልማትን ሲያሸንፍ የላቀ ሕዝብ ድምፅ በማግኘት መሆኑ ታውቋል። የላቀ የህዝብ ድምፅ በማግኘት ሽልማትን ያሸነፈው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ የሚያስደስተን ብቻ ሳይሆን ይበልጥ እንድንሰራ የሚደግፈን ነው ብለዋል።
ራስ ገዟ ሶማሌላንድ በሀርጌሳ ያለው የግብፅ ባህላዊ ቤተ መጻሕፍት በቋሚነት እንዲዘጋና የቤተ መጻሕፍቱ ሰራተኞች በ72 ሰዓታት ውስጥ ሀርጌሳን ለቀው እንዲወጡ የተወሰነ መሆኑ ተሰምቷል። ይህ ውሳኔ መወሰኑን በኤክስ ገጹ ላይ ያስታወቀው የሶማሌላንድ የውጭ ጉዳይ ሚኒስቴር ነው። እንደ ሚኒስቴሩ መግለጫ ሶማሌላንድ ይህን እርምጃ የወሰደችው ከደህንነት ጋር በተያያዘ ስለመሆኑ ተጠቁሟል። የውጭ ጉዳይ ሚኒስቴር ሚኒስትሩ ኢሳክዛ ሞሐሙድ ተቀማጭነታቸውን በሀርጌሳ ላደረጉ የተለያዩ ሀገራት ዲፕሎማቶች ስለ ሶማሌላንድና ኢትዮጵያ የወደብ ስምምነት ዙሪያ ማብራሪያ የሰጡ ሲሆን፣ በዚሁ ማብራሪያቸው ከኢትዮጵያ ጋር ተደርጎ የነበረው የወደብ መግባቢያ ስምምነት የመጨረሻው ምዕራፍ ላይ ደርሷል ብለዋል። በቅርቡ የትግበራ ስምምነት እንደሚደረግ የተናገሩት የውጭ ጉዳይ ሚኒስትሩ ኢሳክዛ ሙሐሙድ የግብፅ ጦር በጎረቤት ሀገር ሶማሊያ መግባቱ ያሳስበናል። የግብፅ ጦር በሶማሌላንድ መስፈሩ በአካባቢው ሀገራት የእጅ አዙር ጦርነት እንዲነሳ ምክንያት ይሆናል ብለዋል። የጆሞ ኬንያታ አውሮፕላን ማረፊያ የህንዱ አዳኒ ግሩፕ በሊዝ እንዲያስተዳድረው መታቀዱ ባስነሳው ቁጣ የኢትዮጵያ አየር መንገድ የናይሮቢ በረራውን በጊዜያዊነት አቋርጦ እንደነበር አይዘነጋም። ይሁን እንጂ ከቀናት በኋላ በኬንያ ሲካሄድ የነበረው የአቪዬሽን ሰራተኞች የስራ ማቆም አድማ መጠናቀቁ ተሰምቷል። በኬንያ የሚገኙ የአቪዬሽን ሰራተኞች የስራ ማቆም አድማ ካካሄዱ በኋላ ወደ ስራ መመለሳቸው ተነግሯል። የኬንያን ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ለህንዱ አዳኒ ቡድን ለ30 ዓመት ሊከራይ መሆኑ ከተነገረ በኋላ ነበር የስራ ማቆም አድማ የተጠራው። የማዕከላዊ የሰራተኛ ማህበራት ድርጅት ዋና ጸሐፊ ፍራንሲስ አትዎሊ አየር መንገዱን ለህንድ አዳኒ ግሩፕ የመከራየት እቅድ በህብረቱ ይሁንታ ብቻ እንደሚቀጥል መንግስት ተስማምቷል ብለዋል። በአድማው የተሳተፈ ማንም ሰው እንደማይቀጣና እንደማይጎዳም ሰራተኞቹ ማረጋገጣቸውን አፍሪካ ኒውስ ዘግቧል። የአቪዬሽን ሰራተኞች ማህበር ዋና ጸሐፊ ሞስ ኒዲማ አድማው አብቅቷል ሲሉ መናገራቸውን በዘገባው ተመልክቷል። የሰራተኞች ማህበሩ ግን አውሮፕላን ማረፊያውን አዳኒ ግሩፕ በሊዝ እንዲያስተዳድረው መፍቀድ ኬንያውያን ሰራተኞችን ከስራ ገበታቸው ይነቅላል፣ የአውሮፕላኑን የወደፊት ትርፍም ይቀማል በሚል ተቃውሞታል። የኬንያ ከፍተኛ ፍርድ ቤት ግልጽነት ይጎድለዋል ያለውን የሊዝ እቅድ እንዳይጸድቅ ያሳሰበ ቢሆንም የኬንያ መንግስት ግን አውሮፕላን ማረፊያውን ለማዘመን ወሳኝ ነው በሚል ሲሞግት ቆይቷል። በ2022 238.8 ሚሊዮን በላይ መንገደኞችንና ከ380 ሺህ ቶን በላይ ጭነት ያስተናገደው የጆሞ ኬንያታ ዓለም አቀፍ ኤርፖርት በአፍሪካ ስራ ከሚበዛባቸው አውሮፕላን ማረፊያዎች መካከል አንዱ እንደሆነ ይነገርለታል። በኢትዮጵያ ልማት ባንክ ገናኘ በሰጡት በሳል የስራ አመራር ስማቸው በደግ ይነሳ የነበረውና ባለፈው ሳምንት ከኢትዮጵያ ልማት ባንክ ፕሬዝደንትነታቸው በፈቃዳቸው መልቀቃቸው የተገለጸው ዶክተር ዮሐንስ አያሌው ብሩ የአማራ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ ዋና ስራ አስፈጻሚ ሆነው መሾማቸውን ባንኩ በማህበራዊ ትስስር ገጹ አስታውቋል። በአዲስ አበባ የአጣዳፊ ተቅማጥና ትውከት ሊከሰት ይችላል ተባለ። በሀገሪቱ አንድ አንድ ክልሎች የአጣዳፊ ተቅማጥና ትውከት ወረርሽኝ መከሰቱን ተከትሎ በመዲናዋም ሊከሰት እንደሚችል ስጋት እንዳለ የአዲስ አበባ ጤና ቢሮ አስታውቋል። በርካታ ዜጎች በተለያዩ ክልሎች ወደ ከተማዋ የሚመላለሱ በመሆኑና በሽታውም ተላላፊ በመሆኑ በመዲናዋ ሊከሰት ይችላል የሚል ስጋት መኖሩን የአዲስ አበባ ጤና ቢሮ የህብረተሰብ ጤና ድንገተኛ አደጋዎች ቁጥጥር ዳይሬክተር አቶ ዳንኤል ዳምጠው ናቸው የተናገሩት። በመዲናዋ እስካሁን የታመመም ሆነ ምልክት የታየበት አለመኖሩን እና ነገር ግን ማህበረሰቡ ጥንቃቄ እንዲያደርግ የግንዛቤ ማስጨበጥ ስራዎች እየተሰሩ መሆኑንና በሁሉም የጤና ተቋማት አስፈላጊ መድኃኒቶች መዘጋጀታቸውን ጠቅሰዋል። ማህበረሰቡ ከቧንቧ የሚጠቀመውን ውሃም እንኳን ቢሆን አክሞ ሊጠቀም እንደሚገባ በአጽንኦት የተናገሩት ዳይሬክተሩ ማንኛውንም አይነት ምልክትና አጠራጣሪ ነገር የተመለከተ ግለሰብ በአቅራቢያ ወደሚገኝ የጤና ተቋም ሊሄድ እንደሚገባ ተናግረዋል። በመዲናዋ ባሉ በሁሉም የጤና ተቋማት ቅድመ ዝግጅቶች ቢደረጉም በተመረጡ ላቦራቶሪዎች ላይ የማረጋገጫ ምርመራ እንደሚደረግም ዳይሬክተሩ የተናገሩት ለመናኸሪያ ራዲዮ ነው። የተወደዳችሁ ተመልካቾቻችን ከመልእክቶች በኋላ እንመለሳለን።
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ፣
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታችን።
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ። መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
የተወደዳችሁ ተመልካቾቻችን፣ በዜና እወጃችን መግቢያ ላይ የነገርናችሁንና በስፋት እንመለከተዋለን ወዳልናችሁ የትንታኔ ዜና እናልፋለን። የትግራይ ጸጥታ ኃይሎች ምክር ቤት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አዲስ ሹመት መስጠትም ሆነ ማውረድ እንደማይችሉ መታገዳቸውን ሌተናንት ጀነራል ታደሰ ወረደ የተናገሩት ጌታቸው ረዳ ከማይክ ሀመር ጋር አዲስ አበባ ላይ ለመምከር ሻንጣቸውን እያዘጋጁ ባለበት ወቅት ነበር። በትግራይ ጊዜያዊ አስተዳደርና በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን የተፈጠረውን ልዩነት እየሰፋ መሄዱ አሁንም ስጋት እንደሆነ የሆዳቸውን በሆዳቸው አድርገው አዲስ አበባ የነበሩት ጌታቸው ረዳ በቀጣናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ለማይክ ሀመር ነግሬያቸዋለሁ ሲሉ፣ ከወደ ትግራይ ደግሞ ጌታቸው ረዳን ለማሳጣት ነው የተባለለትን መግለጫ ዶክተር ደብረጽዮን ሰጥተዋል። በህወሓት ውሳኔ መሰረት ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር ዱባይ ላይ ተገናኝቷል ሲሉ ሚስጥር የነበረውን ዶክተር ደብረጽዮን ገብረ ሚካኤል አደባባይ ዘርግፈውታል። ለምን ዛሬ ባይ ጠያቂ አለም። ህወሓት መወቃቀሱን ትቶ የህዝቡን ችግር መፍታት ላይ እንዲያተኩር በትግራይ ክልል የሚንቀሳቀሱ ፓርቲዎች መጠየቃቸውንም ለማወቅ ተችሏል። ህወሓት መወቃቀሱን ትቶ የህዝቡን ችግር መፍታት ላይ እንዲያተኩር በትግራይ ክልል የሚንቀሳቀሱ ሳልሳይ ወያኔ ትግራይና የባይቶና አባይ ትግራይ ፓርቲዎች ናቸው ምክር የሰጡት። ተጨማሪ አለን። ተጨማሪ አለን። የህወሓት ለሁለት መከፈል በትግራይ ህዝብ ላይ ችግር እየፈጠረ ነው የሚሉት በትግራይ ክልል የሚንቀሳቀሱት የፖለቲካ ፓርቲዎች ተፈናቃዮች ባልተመለሱበት፣ ዜጎች መሰረታዊ ፍላጎቶቻቸውን ማሟላት ባልቻሉበት ሁኔታ ፓርቲው በራሱ ምክንያት ውዝግብ ውስጥ መግባቱ አግባብ አይደለም ባይ ናቸው ፓርቲዎቹ። የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ አሁንም ችግሮችን በሰላም በመፍታት ሁሉን ያማከለ መንግስት እንዲቋቋም የጠየቁት ፓርቲዎቹ የህወሓት የውስጥ ችግር ከዚህ በላይ ሰፍቶ በህዝብ ላይ ከፍተኛ ችግርና መከራን እንሳያመጣ በቶሎ መፍትሄዎች ሊሰጡት ይገባል ነው የሚሉት። የባይቶና አባይ ትግራይ ፓርቲ ምክትል ሊቀመንበር አቶ ዮሴፍ በርሄ በበኩላቸው ህወሓት በክልሉ ካለው ከፍተኛ ተጽዕኖ አንጻር ችግሩን በሰላማዊ መንገድ መፍታት እንዳለበት እናምናለን ያሉ ሲሆን ፓርቲያቸው ከጊዜያዊ አስተዳደሩ ጎን በመሆን እገዛ እያደረገ ስለመሆኑ ጠቁመዋል። አክለውም የፕሪቶሪያ የሰላም ስምምነት በህወሓት ስም ተፈረመ እንጂ የተፈራረመው ዋናው አካል ጊዜያዊ አስተዳደሩ ስለሆነ በስልጣን ላይ ያለው ህወሓትም ሆነ አሁን ፓርቲውን እየመራ ነው የሚሉት የህወሓት አመራሮች ችግሮቻቸውን ከማክረር ተቆጥበው መፍታት ላይ እንዲያተኩሩም ፓርቲዎቹ ጠይቀዋል። የተፎካካሪ ወይም የተቃዋሚ ፓርቲ አመራሮቹ ከትግራይ ህዝብ የወጡ የመሆናቸውን ያህል ለህዝብ የሚጠቅመውን ተናግረዋል። ፓርቲዎቹ አታክርሩ፣ ችግሮቻችሁን ፍቱ ካሏቸው አንዱ የጊዜያዊ አስተዳደር ፕሬዝደንት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር አዲስ አበባ ላይ መክረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የአሜሪካን መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር መስከረም 2 2017 ተገናኝተው በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መክረናል ብለዋል። ፕሬዝደንት ጌታቸው በይፋዊ የኤክስ ማህበራዊ ትስስር ገጻቸው ባጋሩት መልእክት ከማይክ ሀመር ጋር በነበረኝ ቆይታ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጣናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ነግሬያቸዋለሁ ብለዋል። አሁን ያለው ሁኔታ ከአሁን በኋላ ሊቀጥል እንደማይችልና ስምምነቱን ሙሉ በሙሉ አለመተግበሩን በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ እንደሚኖረው አጽንኦት ሰጥቼ እገልጭላቸዋለሁ ብለዋል።
ከማይክ ሀመር ጋር በነበረኝ ቆይታ በፕሪቶሪያው ስምምነት ያልተፈጸሙ ጉዳዮችን የተመለከተና በቀጣይ ሊሰሩ ስለሚገባቸው ስራዎች ተወያይቻለሁ ሲሉ ገልጸዋል ጌታቸው ረዳ። በውይይቱ ላይ አምባሳደር ማይክ ሀመር የአሜሪካ መንግስት የትግራይ ጊዜያዊ አስተዳደር የተጣለበትን ተልዕኮ በተቻለ ፍጥነት ለመወጣት በሚያደርገው ጥረት ድጋፍ ለማድረግ ያለውን ቁርጠኝነት ገልጸውልኛል ሲሉም አመላክተዋል። አቶ ጌታቸው በተጨማሪም ስምምነቱ ሙሉ በሙሉ ተግባራዊ እንዲደረግ ለማስቻል ዩናይትድ ስቴትስ እና አጋሮቿ የተቀናጀ ግፊት እንደሚያደርጉ ሀመር ገልጸውልኛል ሲሉ ጌታቸው የጻፉትን ያነበቡ ተቺዎች ግን እንደጀመረችው ሳትጨርስ አትቆምም ይሉና ከተቧደኑት ሁለቱ ቡድኖች የአሜሪካ ልብ በጌታቸው ረዳ ወይም በጊዜያዊ አስተዳደሩ የተሸነፈ ስለመሆኑ ጠቅሰው አሜሪካ ለዶክተር ደብረጽዮን ቡድን ቦታና ጊዜ አልሰጠችም ይላሉ። ጌታቸው ረዳ ከሀመር ጋር በተነጋገሩበት ወቅት ተፈናቃዮችና በሱዳን በስደት የሚገኙ የትግራይ ስደተኞች ስቃይ እንዲያበቃ የአሜሪካ መንግስት ድጋፍ ማድረግ እንደሚገባው ለማይክ ሀመር ጠይቄያቸዋለሁ ብለዋል። ይሁን እንጂ በሱዳን የሚገኙ የተባሉት ስደተኞች ከማይካድራ ንጹሐን በጅምላ ገድለው የሸሹ የተባሉትና አሁን በሱዳን የሚገኙትን ያካተተ ይሁን አይሁን በግልጽ የተብራራ ነገር የለም። መነጋገር ከተቻለ ማይክ ሀመር እንዳሉት ዩናይትድ ስቴትስ እና አጋሮቿ የተቀናጀ ግፊት ያደርጋሉ እንዳሉት እንዴት ያለ ግፊት በማንስ ላይ የሚለው በይፋ ባይጠቀስም ትግራይ ላይ ሆነው ግን የህወሓት ሊቀመንበር ዶክተር ደብረጽዮን ደግሞ መግለጫ የሰጡ ሲሆን ትኩረት ያደረጉት ደግሞ በሚስጥር ተይዞ ስለነበረው የዱባይ ውይይት ነበር። በአብዛኛው በእርሳቸውና በፓርቲያቸው ዙሪያ የሚቀርቡ ክሶችን አስመልክተው ማብራሪያ መስጠታቸው ነው የተነገረው። በተለይ ከኤርትራ ጋር ግንኙነት አላቸው ተብሎ ለሚቀርበው ክስ ምላሽ ሰጥተዋል። ዶክተር ደብረጽዮን በህወሓት ውሳኔ መሰረት አቶ ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር ከወራት በፊት በተባበሩት አረብ ኤሚሬትስ ዱባይ መገናኘታቸውን አነሱና ሚስጥሩን አደባባይ አወጡት። ፕሬዚዳንት ጌታቸው ከኤርትራ መሪዎች ጋር ግንኙነት አድርጓል፣ ስራ አስፈጻሚውና እኔ የማውቀው ግንኙነት ተደርጓል ብለዋል። ይህ መጥፎ አይደለም፣ ለሰላም ብለን ነው። ያለፈው በተጠያቂነት አሰራር ይታያል። አሁን ግን ወደ ችግር አታስገቡን፣ ወሰኖች ነፃ አድርጉ፣ ሰው ያግቱ ነበር አታግቱ ለማለት፣ እንስሳት ይዘርፉ ነበር፣ ሰዎች ያስሩ ነበር አቁሙ ለማለት ከኤርትራ መሪዎች ጋር በውጭ ሀገር ግንኙነት ተደርጓል ሲሉ አስረድተዋል። ጌታቸው ግን አንድም ጊዜ ተገናኝቼ ነበር ብሎ አይጠቅስም። ሌሎች አሉ የሚገናኙ እያለ ነው የሚከሰው። በተነጻጻሪ እየተደረገ ያለውን እንቅስቃሴና መሳሳብ ህዝብ ስላልወደደው አሁኑኑ መቆም አለበት ሲሉ ደግሞ ሌተና ጀነራል ታደሰ ወረደ መግለጫ ሰጥተዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ሌተና ጀነራል ታደሰ ወረደ በሰጡት መግለጫ በአሁኑ ወቅት ለሁለት በተከፈለው ህወሓት መካከል እየተደረገ ያለው እንቅስቃሴና መሳሳብ ህዝብ ስላልወደደው መቆም አለበት ሲሉ የሁለቱንም ቡድኖች ቃላት ውርወራ የሚያስከትለው ችግር ይኖራል የሚለውን የህዝቡን ስጋት ጠቁመዋል፣ ተጋርተዋል። በተቃውሞም ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡ በስጋት ውስጥ እየከተተ ስለሆነ ከአሁን ጀምሮ መቆም አለበት ሲሉም አሳስበዋል። ሰላማዊ አዳራሹ ስብሰባ ማድረግ ይፈቀዳል ያሉት ጀኔራሉ አዳዲስ የመንግስት የስራ ምደባዎች እየታዩ በመሆኑ ምደባዎች እንዲቆሙና ሁሉም ነገሮች በሰከነ አካሄድ እንዲፈጽሙ እንጠይቃለን ብለዋል። የማስማማት ጥረት እየተደረገ ስለመሆኑ ያልሸሸጉት ጀኔራሉ ከተቻለ አንድ እንዲሆኑ፣ ካልተቻለ ልዩነታቸውን አክብረው በህግ እንዲጓዙ፣ ከዚህ ውጭ ያለው አካሄድ ግን ቀይ መስመር አለው የሚባል ስላልሆነ መገታት አለበት ሲሉ አስጠንቅቀዋል። የጀኔራሉ ማሳሰቢያና ማስጠንቀቂያ ሲሰጥ የጊዜያዊ አስተዳደሩ ፕሬዚደንት ከማይክ ሀመር ጋር የሚመክሩበትን ዝርዝር ነጥቦች በማስታወሻ ደብተራቸው እየጻፉ ነበር እንጂ ከትግራይ እንዲህ አይነት መግለጫ ይሰጣል ብለው አልገመቱም። የሚቀርቧቸውን ሰዎችም ስልክም እያነሱ ስለሆነው መረጃ አልደረሳቸውም። ይሁን እንጂ ጌታቸው ረዳ ከማይክ ሀመር ጋር ተመካክረው ሲያበቁ ቆረጥ ባለ ውሳኔያቸው የይምሰል ሳይሆን የምር እንዲመስልላቸው ቆፍጠን ብለው ተቀባይነት የሌለው ሲሉ ውሳኔው አይሰማም በማለት አጣጥለውታል። ሌተናል ጀነራሉ ግን በመግለጫቸው የትግራይና የአማራ ህዝቦች ዘላቂ ግንኙነትን የሚጎዳ ማንኛውም እንቅስቃሴ መቆም አለበት፣ ተመላሽ ተፈናቃዮች ላይ ሰላምን የሚረብሽ እንቅስቃሴ እንዳለ በመጠቆም ይሄ መቆም አለበት ሲሉ ይናገሩ እንጂ በየትኛው አካባቢ የሚገኙ ተመላሾችና በየትኛው ቡድን አማካኝነት እየተረበሹ እንዳለ ወይም ረባሹ ይሄኛው ነው ከማለት ተቆጥበዋል። የተወደዳችሁ ተመልካቾቻችን፣ ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና ተጠናቀቀ። በአማራ ክልል ደብረ ታቦር ፖሊስ መምሪያ ካገኘነው አሳዛኝ መረጃ አልፋለሁ። ህጻናትን በስለት በመግደል ሊያመልጥ የነበረው ግለሰብ እርምጃ ተወስዶበት ህይወቱ ማለፉን ፖሊስ አስታውቋል። በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 01 ልዩ ቦታው የድሮ ከብት ተራ አካባቢ ለዓለም አሸብር የተባለ ግለሰብ ለ10 ዓመት ዶርም ተከራይቶ ከሚኖርበት ቤት ውስጥ ሰው አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ህፃን በስለት በመግደልና አቤሰሎም ማማሩ የተባለውን በተመሳሳይ ዕድሜ ላይ የሚገኘውን ህፃን በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ህይወቱ ማለፉን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ ገልጸዋል። ህፃን አቤሴሎም ማማሩ ደብረ ማርቆስ ሪፈራል ሆስፒታል ገብቶ የሕክምና እርዳታ እየተደረገለት እንደሚገኝ አስረድተው ተጨማሪ ከጉዳዩ ጋር ተያያዥነት ያላቸው ሁኔታዎችን በማጣራት ላይ እንደሚገኙም አስረድተዋል። ሰው ያሳደገውን በግ እንኳን ለመባረክ ስለት መሰንዘር ይከብደዋል፣ አይደለም የሰው ልጅ ላይ እንዲህ አይነት አረመኔያዊ ድርጊት መፈጸም። ከምንም በላይ ህፃናት ላይ ደግሞ ስለት ለመሰንዘር አይደለም ለመቆጣት እንኳን ባልደረሱ ህፃናት ላይ እንዲህ አይነት ከሰብአዊ ድርጊት የወጣና ሰይጣናዊ ድርጊት መፈጸም በሞራልም በህግም ከባድ ከመሆኑም በላይ ድርጊቱን ደፍሮ ለመፈጸም አይደለም የድርጊቱን መፈጸም እንኳን ለመስማት ዘግናኝ መሆኑ ተጠቅሷል። የዘመን መለወጫ ዕለት ከነበረው የቆየ አስተሳሰብ ተለውጠን በአዲስ አስተሳሰብ መልካም ነገር የምንፈጽምበትና የምንመኝበት፣ ያለው ለሌለው የሚያካፍልበት፣ ከገባንበት የተስተሳሰብ ችግር የምንወጣበት እንጂ በፈጣሪ አምሳል በተፈጠሩ ምንም በማያውቁ ጨቅላ ህጻናት ላይ እንዲህ አይነት ጭካኔ የተሞላበት ድርጊት መፈጸም ከሰው የማይጠበቅ ሰይጣናዊ ድርጊት መሆኑን ተናግረዋል። በዘመን መለወጫ ዕለት ህፃናት አዲስ ልብሳቸውን ለብሰው እንቁጣጣሽ እያሉ የወደፊት ራዕያቸውን የሚሰንቁበት፣ ከቤተሰቦቻቸውና ከማህበረሰባቸው ጋር ያላቸውን ትስስር የሚያጠናክሩበት እንጂ ለሞትና ለጉዳት የሚዳረጉበት እንዳልሆነም ሁሉም አካል ሊገነዘብና ትኩረት ሊያደርግ እንደሚገባም ተናግረዋል። እንደ መምሪያ ኃላፊው ገለጻ ከቅርብ ጊዜ ወዲህ በህፃናትን ማዕከል አድርጎ የሚፈጸሙ ወንጀሎች እንደ ቀላል መታየት የሌለባቸው መሆኑን ጠቅሰው ወደ ቀልባችን ተመልሰን ለህግ፣ ለማህበረሰባዊ ትውፊት፣ ለሃይማኖታችንና ለባህላችን ተገዢ መሆን ይገባል በማለት አስገንዝበዋል። ህብረተሰቡ በህፃናት ላይ የሚደርሱ በደሎችና ጥቃቶችን ለመቀነስ የበኩሉን ሚና ከመወጣት ባለፈ ችግሮችና በግለሰቦች መካከል የሚፈጠሩ አለመግባባቶች ሲኖሩ ህፃናት ለበቀል መፈጸሚያ እንዳይሆኑ አስቀድሞ ለፖሊስ መረጃ መስጠት እንደሚገባ አስረድተዋል። በመጨረሻም በቂ መረጃ ሳይኖራቸው እንዲሁም አድራሻቸው የማይታወቁና ዶርምና ወለል ተከራይቶ የሚኖሩ ግለሰቦችን አስቀድመው ለፖሊስ መረጃ በመስጠት ህብረተሰቡ ትብብር እንዲያደርግ እንደሚገባም ጨምሮ ገልጸዋል። መረጃው የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ነው። በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና አልተጠናቀቀም። አሁን ደግሞ ወደ ውጭ ዜና አልፋለሁ። የኢትዮጵያ አጎራባች የሆነችው የሶማሊያ ሳውዝ ዌስት ግዛት ፕሬዚደንት አብዲ አዚዝ ላፍታጋሪን የሶማሊያን ፌዴራል መንግስት ሀገሪቱን በኢትዮጵያና ግብፅ የጂኦፖለቲካ ሽኩቻ ውስጥ ጎትቶ እያስገባት ይገኛል በማለት መክሰሳቸውን የአገሪቱ ዜና ምንጮች ዘግበዋል። ግብፅ ወደ ሶማሊያ ወታደሮቿ ማሰማራቷን የተቃወሙት አብዲ አዚዝ ሳውዝ ዌስት ግዛት የግብፅ ወታደሮች እንዲገቡባት አትፈቅድም ማለታቸውን ዘገባዎቹ ጠቅሰዋል። በቅርቡ በፌዴራል ፓርላማ የግዛት ተወካዮች ለኢትዮጵያ ወታደሮች ድጋፋቸውን ለገለጡ ነዋሪዎች አጋርነታቸውን ማሳየታቸው ይታወሳል። አንዳንድ የፌዴራል መንግስት ባለስልጣናት የግዛቲቱ ተወካዮች የፌዴራሉ ፓርላማ መቀመጫቸው እንዲነጠቁ የሚያደርጉት ግፊት ፌዴራላዊ ስርዓቱን አደጋ ላይ የሚጥል አካሄድ ነው በማለት አብዱልአዚዝ አስጠንቅቀዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ለመጀመሪያ ጊዜ በዩራኒየም ማበልጸጊያ ውስጥ መታየታቸው ተሰማ። ሰሜን ኮሪያ ለመጀመሪያ ጊዜ ኒውክሌር ለማብላላት የምትጠቀምበትን የዩራኒየም ማበልጸጊያ ማዕከል ምስል ይፋ አድርጋለች። የሰሜን ኮሪያ የኒውክሌር ጦር መሳሪያ ለማሳደግ ቃል የገቡት መሪው ኪም ጆንግ ኡን ማበልጸጊያውን ሲጎበኙ የሚያሳይ ፎቶግራፍ ተለቋል። የመንግስት ጣቢያ የሆነው ኮሪያን ሴንትራል ኒውስ ኤጀንሲ አርብ ዕለት ባወጣው ዘገባ ኪም የዩራኒየም ማበልጸጊያ ምርቱን እንዲያሳድግ ጥሪ አቅርቧል ብለዋል። የበለጸገ ዩራኒየም የኒውክሌር የጦር መሳሪያዎችን ለማምረት እጅግ ጠቃሚ ግብዓት ነው። ኪም ጆንግ ኡን ማበልጸጊያው መሃል ቆመው ከወታደራዊ ኃላፊዎች ጋር ሲመክሩ በፎቶግራፍ ይታያሉ። በኮሪያ ሰርጥ ያለው ውጥረት ከምንጊዜም በላይ በከረረበት ወቅት ነው ኪም የዩራኒየም ማበልጸጊያ ውስጥ ቆመው የሚያሳይ ፎቶ የተለቀቀው። ኪም በዩራኒየም ማበልጸጊያ ቁጥጥር ክፍል ተገኝተው ስለ አጠቃላይ መረጃ ሰብስበው ወጥተዋል ይላል ከሲኤንኤን የተገኘው ዘገባ። አክሎም ዘገባው ማበልጸጊያውን በማየታቸው እጅግ ደስ ተሰኝተዋል ሲል ጽፏል። የደቡብ ኮሪያ መንግስት ሰሜን ኮሪያ የዩራኒየም ምርቷን ለማሳደግ ማቀዷን በጠንካራ ቃላት እየተቸ ይገኛል። ኪም ይህን ጉብኝት ያደረጉት መቼ እንደሆነ አይታወቅም።
ሩሲያ በስለላ ወንጀል የጠረጠረቻቸውን ስድስት የብሪታንያ ዲፕሎማቶችን እውቅና መሰረዟን አስታወቀች። የሩሲያ የጸጥታና ደህንነት አገልግሎት ዲፕሎማቶቹ የሩሲያን ደህንነት አደጋ ላይ የሚጥል እንቅስቃሴ ሲያደርጉ እንደነበር አስታውቋል። በተጨማሪም ዲፕሎማቶቹ በምስራቅ አውሮፓና በመካከለኛው እስያ ያለውን የፖለቲካና ወታደራዊ ሁኔታ እንዲያስተባብሩ እንዲሁም እየተካሄደ ባለው ጦርነት ሩሲያ እንድትሸነፍ ስትራቴጂካዊ እቅድ እንዲያወጡ ኃላፊነት ተሰጥቷቸው ነበር ብሏል። በዚህም የሩሲያ የውጭ ጉዳይ ሚኒስቴር ስድስቱ የብሪታንያ ዲፕሎማቶች እውቅና በመሰረዝ ከሀገሪቱ እንዲወጡ መወሰኑ ተገልጿል። ብሪታንያ በጉዳዩ ላይ ያለችው ነገር አለመኖሩን ቢቢሲ ዘግቧል። ቻይና አዘጋጅታው በነበረው የአፍሪካ ቻይና ጉባኤ ላይ የአፍሪካ መሪዎች ሲታደሙ ከጉባኤው ቀናት ቀደም ብለው አንካራ ሄደው የነበሩት የግብፁ ፕሬዚደንት አብዱልፈታህ አልሲሲ ከቱርኩ ፕሬዚደንት ጠይብ ኤርዶጋን ጋር ምክክር ማድረጋቸው አይዘነጋም። ከካይሮ የውጭ ጉዳይ ሚኒስቴር ዲፕሎማቶች በተገኘ መረጃ የካይሮና የአንካራ ውይይት ትኩረቱን እስራኤልን ጦርነት ከመስራት ማስቆም የሚቻለው እስላሚክ አገራት መተባበር ሲችሉ ነው በሚል እስራኤልና አካባቢውን የተመለከተ አጀንዳ ነበር ይላሉ። ተጨማሪ ያለን ከመቼውም ጊዜ መላው የኢትዮጵያ ሕዝብ ትኩረት ሊሰጠው የሚገባ ጉዳይ ነው አሁን የገጠመን ይላሉ የፖለቲካ ተመልካቾች ሲያብራሩት። በምስራቅ አፍሪካ አሁን እየሆነ ያለው ኢትዮጵያ በሰጥቶ መቀበል መርህ ከሶማሌላንድ ጋር የባህር በር የማግኘት ጥያቄዋን ተከትሎ ጥያቄዋ እንዳይመለስ የባህር በር እንዳይኖራት ብቻ የሚመስል ተራ የሰፈርተኝነት ምቀኝነት ተደርጎ ሊወሰድ አይገባም። እየሆነ ያለው የኢትዮጵያን መጻኢ ቁመና ያስፈራቸው ኃይሎች ተሰባስበው በምስራቅ አፍሪካ ያላትን ተደማጭነት ለማሳጣት ከትልቅነቷ ለማውረድ የተቀነባበረ ዘመቻ ነው ይላሉ። የመንና ሶሪያን፣ ሊቢያን ከሚያፈርሱ ኃይሎች ጋር ተባባሪ የነበረችው ግብፅ ቀጣይ የቤት ስራዋ ሶማሊያ እንዲሆን በሶማሊያ ባለስልጣናት ሲፈቀድ ጓዟን ከካይሮ ጭና ሞቃዲሾ ስታራግፍ የአፍሪካ ህብረት እውነት እንዳልሽው ለሶማሊያ ሰላም ማስከበር ተልዕኮ ፈቃደኛ መሆንሽ ያስመሰግንሻል። እንደ አፍሪካ ህብረት ግን እንደ ህብረታችን ቀጣናው መረበሽ ስለሌለበት በሌሎች አገራት እንተኳለን ብሎ ሐሳብ ያላነሳ የአፍሪካ ህብረት ስልጣኑና ስራው ግራ የሚያጋባ አድርጎታል ይላሉ። ይቀጥላሉ የፖለቲካ ተንታኞቹ። ሞቃዲሾ ላይ ልሙት የሞቃዲሾ አፈር ይብላኝ ያለችው ካይሮ በታላቁ ህዳሴ ግድብ መጠናቀቅ አይኗ ደም በመልበሱና በተባበሩት መንግስታት የጸጥታው ምክር ቤት ያቀረበችው ተደጋጋሚ ክስና ውንጀላ መፍትሄ ሲያጣ ለውክልና ጦርነትና ትርምስ ባሰማራቻቸው ኃይሎች ብቃት ማነስ እቅዷ ስለከሸፈ በሞቃዲሾ በኩል ኢትዮጵያን የማተራመስ ስልት ይዛ መምጣቷ ሊታወቅ ይገባል ይሉና ፕሬዚዳንቱ አብዱልፈታህ አልሲሲና ጠይብ ኤርዶጋን ቱርክ ተገናኝተው በነበረ ጊዜ ከዲፕሎማቲክ ምንጮች አግኝተነው በነበረው መረጃ በምስራቅ አፍሪካ ላይ በተለይ ሶማሊያ ወታደራዊ base ለመገንባት እንደምትፈልገውና ይህንን ለማሳካት አብዱልፈታህ አልሲሲ የሶማሊያውን ፕሬዚዳንት ሼክ መሐመድን እንዲያግባቡ ተልዕኮ ተሰጥቷቸው ነበር የሚል ነው ይላሉ። የዲፕሎማቲክ ምንጮች በአንካራ የተካሄደው የሁለቱ ሀገራት መሪዎች ውይይት በኋላ የቱርክ ፓርላማ የወሰነው ውሳኔ የዲፕሎማቲክ ምንጮች የገለጹትን መረጃ የሚያረጋግጥ ሆኗል። የቱርክ ፍላጎት ከታወቀ በኋላ አሜሪካ ለግብፅ የ1.3 ሚሊዮን ዶላር ወታደራዊ ድጋፍ ማድረጓ ደግሞ ተሰምቷል። ይህ በግልጽ በተዘዋዋሪ የአሜሪካ ጉዳይ አስፈጻሚ የመሆን ጉዳይ መሆኑን ማሰብ የግድ ነው ይላሉ የፖለቲካ ተንታኞቹ። አሁን ላይ ቱርክ በሶማሊያ የረጅም ርቀት ሚሳኤሎችና የጠፈር ሮኬቶች መሞከሪያ ጣቢያ ለመገንባት ከሞቃዲሾ መንግስት ጋር እየተነጋገረች ስትሆን የባላስቲክ ሚሳኤሎችን ወደ ህንድ ውቅያኖስ በማስወንጨፍ ሙከራዎችን ለማድረግ ሶማሊያ በአፍሪካ ቀንድ ጫፍ ያላት ስትራቴጂካዊ አቀማመጥ ወሳኝ ሆኖ በመገኘቱ ሳቢያ ነው ተብሏል። ከዚሁ ጋር በተያያዘ ብሉምበርግ ያነጋገራቸው ምንጮች የቱርክ ፓርላማ የሀገሪቱ ጦር በሶማሊያ እንዲሰማራ ፈቅዷል ብለዋል። በስም ያልተጠቀሱት ምንጮች ለብሉምበርግ እንደገለጹት ውይይቱ ሲጠናቀቅ ቱርክ በሶማሊያ የሙከራ ጣቢያዎችን ለመገንባት ዝግጅት በማድረግ ላይ መሆኗን አልሸሸጉም። በተጨማሪም ሶማሊያ ከምድር ወገብ ጋር ያላት ቅርበት የጠፈር ጣቢያዎችን ለመገንባትና ከምድር ወገብ የሚነሱ የጠፈር ሮኬቶችን ፍጥነትና ቅልጥፍናን እንደሚጨምረው የወታደራዊ ሳይንስ ምሁራን በመናገር ላይ ናቸው።
አሜሪካ፣ ሩሲያ፣ ቻይናና ህንድ በዋናነት ከፍተኛ ፉክክር እያደረጉበት የሚገኘውን የዓለም አቀፉን የጠፈር ፉክክር ለመቀላቀል ቱርክ ባለፉት ዓመታት የተለያዩ ዝግጅቶችን ስታደርግ እንደነበር ዘገባው ጠቅሷል። የሶማሊያ መንግስት ጥያቄውን ተቀብሎ ፈቃድ የሚሰጥ ከሆነ ሀገሪቱ ወደ ጠፈር ሮኬቶችን ለማስወንጨፍ ያላትን እቅድ አንድ እርምጃ ወደፊት የሚወስደው ይሆናል። ብሉምበርግ ስለ ጉዳዩ የቱርክ መከላከያ ሚኒስቴርና የሶማሊያውን ፕሬዝደንት ብሔራዊ ደህንነት አማካሪን ለማነጋገር ሞክሮ ሀሳብ ለመስጠት ፈቃደኛ አልሆኑልኝም ብሏል። በ2022 የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን በሀገር ውስጥ የሚመረት ታይፉን የተባለ 560 ኪሎ ሜትር የሚጓዝ የመካከለኛ ርቀት ተምዘግዛጊ ሚሳኤል አስተዋውቀው እንደነበር ይታወሳል። ከዚህ ጊዜ በኋላ ሀገሪቷ የረጅም ርቀት ሚሳኤሎችን ለማምረትና ለመሞከር ከፍተኛ ፍላጎት ቢኖራትም በሙከራዎቹ አለመሳካት ሊፈጠሩ የሚችሉ ፍንዳታዎች ወደ መኖሪያ አካባቢዎችና ጎረቤት ሀገራት በመስፋፋት ጉዳት እንዳይደርሱ በመስጋት እንዲዘገይ ተደርጎ ቆይቷል። የተወደዳችሁ የሃርመኒ ዜና ተከታታዮች፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ቀሪ በኤችቢኤስ ስቱዲዮ ተቀነባብረው ወደ እናንተ የሚደርሱ መሰናዶችን እንድትከታተሉ ደግሞ ግብዣዬን አቀረብኩላችሁ። ጤና ይስጥልኝ።